ተጠብቆ የነበረው የማንቸስተር ዩናይትድ እና የአርሰናል ጨዋታ በአሜሪካ ሎስ አንጀለስ ተደርጓል። አርሰናሎች 2-1 አሸንፈዋል። በመለያ ምት ዩናይትድ ድል አድርጎ ጨዋታውን አጠናቋል። ግን ዩናይትዶች ከጨዋታው መጥፎ የገጠማቸው ዜና አለ። እሱም ሁለት ቁልፍ ተጫዋቾቻቸው በጉዳት ምክንያት ጨዋታውን አቋርጠው ወጥተዋል። እንግዲህ ጉዳታቸው የፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ላይም እንዳይኖሩ ሊያደርጋቸው እንደሚችል የሚጠቁሙ የስጋት መረጃዎች እየወጡ ይገኛሉ። ሌሎች የአቋም መለኪያ ጨዋታዎችም ላይ ማንቸስተር ሲቲ ለሁለተኛ ተከታታይ ጊዜ ተሸንፏል። ዛሬ ሌሊት ከሰዓታት በፊት በኤሲ ሚላን 3-2 ተሸንፏል። ቼልሲም በሴልቲክ የ4-1 ሰፊ ሽንፈት ገጥሞታል። እነዚህንና ሌሎች መረጃዎችን በዝርዝር እንመለከታለን። ፈጣን ስፖርት ነው እየተከታተላችሁ የምትገኙት። ለቻናላችን አዲስ ከሆናችሁ subscribe፣ like እና share ማድረግ አትዘንጉ። ወደ አርሰናልና ዩናይትድ ጨዋታ ዝርዝር መረጃዎች እናምራ። አርሰናልና ማንቸስተር ዩናይትድ በአሜሪካ ያደረጉት የተጠባቂ የአቋም መለኪያ ጨዋታ ነበር። በተለይ ለዩናይትድ በአሜሪካ የመጀመሪያ ጨዋታ ነው። አርሰናል እንኳን ከበርንማውዝ ጋር ከቀናት በፊት በዚሁ በአሜሪካ ጨዋታውን አድርጎ ነበር። ትላንት ሁለቱ ቡድኖች ሲገናኙ በተለይ በመጀመሪያ አሰላለፍ ውስጥ ወጣት ተጫዋቾችን በብዛት ተጠቅመዋል። በአርሰናል በኩል ስንመለከት ወጣት ግብ ጠባቂ ካርል ሄይንን ነው ቀዳሚነት የሰጠው። በተከላካይ ቦታ ላይ ቤን ዋይት፣ አይደን ሄቨን፣ ዩሪያን ቲምበር እና ኦሌክሳንደር ዚንቸንኮ የመጀመሪያ አሰላለፍ ውስጥ ተካተዋል። ማርቲን ኦዴጋርድ፣ ጆርጊኒሆና ኢታን እንዋኔሪ ደግሞ በአማካይ ቦታ ላይ ተጣምረዋል። ከፊት ሬስ ኔልሰን፣ ጋብሪኤል ጄሱስ እና ሊያንድሮ ትሮሳርድ ቅድሚያ ያገኙ ተጫዋቾች ነበሩ። በአርሰናል በኩል ተቀይረው የገቡ ብዙ ወጣት ተጫዋቾች አሉ። ሳላህ ኤዲ ኦላድ ማናድ በተመሳሳይ ተቀይሮ የገባ ተጫዋች ነው። ጃኩብ ኪቪዮር፣ ፋቢዮ ቬይራ፣ ቶማስ ፓርቴ፣ ሜሌስ ሌዊስ ስኬሊ፣ ጋብሪኤል ማጋሌሽ፣ ጆሽ ኒኮልስ፣ ጋብሪኤል ማርቲኔሊ፣ ኤዲ ኒኬቲያ በአርሰናል በኩል ተቀይረው በመግባት እድል ያገኙ ተጫዋቾች ናቸው። ካይ ሃቨርትዝም የመጨረሻ 20 ደቂቃ ማርቲን ኦዴጋርድን ቀይረው ገብተዋል። በዩናይትድ በኩል ቀዳሚ ተሰላፊዎችን ስንመለከት በግብ ጠባቂነት አንድሬ ኦናና ቀዳሚ ነበረ። አሮን ዋንቢሳካ፣ ሌኒ ዮሮ፣ ሃሪ ማጓየር እና ሃሪ አማስ ቅድሚያ ያገኙ ተከላካዮች ናቸው። አማድ ዲያሎ ከካዚሜሮ ተጣምረው ተከላካይ አማካይ ቦታ ላይ ጀምረዋል። ሜሰን ማውንት፣ ቶቢ ኮሊየር በጣም ተስፋ የተደረገበት ተጫዋች ነው በዩናይትድ በኩል። ልክ ባለፈው ዓመት ኮቢ ማይኑ surprise ሆኖ የወጣ ወጣት ተጫዋቻቸው እንደነበር እናስታውሳለን። ዘንድሮ ደግሞ ዩናይትዶችም አሰልጣኝ ኤሪክ ቴንሃግም ተስፋ የሚያደርጉበት ወጣት ተጫዋች ቶቢ ኮሊየር ነው። ብዙ እየተወራለት ይገኛል። ማርከስ ራሽፎርድን በግራ መስመር ላይ ቅድሚያ አግኝቶ ነበር። ራስሙስ ሆይሉንድ 9 ቁጥር ላይ ጀምሯል። በዩናይትድ በኩል ተቀይረው የገቡ ተጫዋቾችን ለመመልከት ያክል ሃኒባል ማይብሪ፣ ሪስ ቤኔት፣ አንቶኒ፣ ጆኒ ቫንስ፣ ማክሲ ኦኤደል፣ ጄምስ ካሎን፣ ስኮት ማክቶሚናይ፣ ክሪስቲያን ኤሪክሰን፣ ጄደን ሳንቾ እነዚህ ሁሉ ተጫዋቾች 46ኛው ደቂቃ ላይ ተቀይረው ገብተው በሁለተኛው አጋማሽ almost ሙሉ አዲስ team ነበር ማለት እንችላለን። በአርሰናል በኩል አውሮፓ ዋንጫ ላይ የሰነበቱት ቡካዮ ሳካና ዴክላን ራይስ አሁንም ከቡድኑ ጋር አልተቀላቀሉም። እረፍት ተሰጥቷቸዋል። በቀጣይ በአሜሪካ በሚያደርጓቸው ጨዋታዎችም ላይ እንደዚሁ አይኖሩም። ወደ ኤምሬትስ ወደ ለንደን ተመልሰው በኤምሬትስ ካፕ በሚደረጉ ሁለት ጨዋታ ላይ ነው ቡድኑን የሚቀላቀሉት። አዲሱ ፈራሚያቸው ካላፊዮሪም በተመሳሳይ በቀጣይ 24 ሰዓታት ውስጥ የጤንነት ምርመራውን አጠናቆ በይፋ የቡድኑ ተጫዋች መሆኑ ይረጋገጣል። እሱም በተመሳሳይ ለንደን ላይ በሚደረጉ የኤምሬትስ ካፕ ጨዋታዎች ላይ ነው ቡድኑን የሚቀላቀለው የሚሉ መረጃዎችም ወጥተዋል። በማንቸስተር ዩናይትድ በኩል ከኔዘርላንድስ ብሔራዊ ቡድን ጋር በአውሮፓ ዋንጫ ሲሳተፍ የነበረው አዲሱ ፈራሚያቸው ጆሹዋ ዚርክዜ ቡድኑን አልተቀላቀለም። ስኮት ማክቶሚናይ ግን ትላንት ተቀይሮ ገብቷል። በሴልቲኩ ጨዋታ በሬንጀርሱ ጨዋታ ላይ አልነበረም። እንግዲህ እነዚህን ተጫዋቾች ተጠቅመዋል። በጨዋታ ደረጃ ጎል በማስቆጠር ራስሙስ ሆይሉንድ 10ኛው ደቂቃ ላይ አስቆጥሮ ማንቸስተር ዩናይትዶችን መሪ አድርጎ ነበር። ከ16 ደቂቃ በኋላ ጋብሪኤል ጀሱስ የአቻነት ጎል ለአርሰናል አስቆጠረ። በሁለተኛው አጋማሽ ተቀይሮ የገባው ጋብሪኤል ማርቲኔሊ ለአርሰናሎች የአሸናፊነት ጎልን አስቆጠረና አርሰናሎች ከመምራት ተነስተው ሙሉ 90 ደቂቃውን 2-1 አሸነፉ። ግን መለያ ምት ነበረ። በመለያ ምቱ ማንቸስተር ዩናይትዶች 4-3 አሸንፈዋል። ለዩናይትድ በአሜሪካ የመጀመሪያ ጨዋታው ነው። በጣም ጥሩ ያልሆነ ዜናው ጉዳት ነው። የራስሙስ ሆይሉንና ሌኒ ዮሮ መጎዳት ነው። ሁለቱ በጣም ተስፋ ያደረጉባቸው ተጫዋቾች ናቸው። ማንቸስተር ዩናይትዶች ፕሪሚየር ሊጉ ሊጀመር ከ3 ሳምንታት ያነሰ ጊዜ እየቀረው ሁለት ቁልፍ ተጫዋቾችን በጉዳት ማጣት ለአሰልጣኝም ለደጋፊም ትልቅ ስጋት የሚፈጥር ይመስላል። ጉዳታቸው ምን ያክል ነው፣ እስከ መቼ ከሜዳ ያርቃቸዋል የሚለው አልታወቀም። ቴንሃግ ከጨዋታው አስቀድመው አንድ አስተያየት ሰጥተው ነበር። እንግዲህ ባለፈው ዓመት የተቸገሩበት ዋነኛ ጉዳይ ጉዳት እንደነበር እናስታውሳለን። ከጨዋታው በፊት ሲናገሩ የዘንድሮ ዓመት ጠንካሮች የሚተርፉበት እጅግ ፈታኝ ዓመት ነው የሚል አስተያየት ሰጥተው ነበር። ጉዳት ዘንድሮም ሊገጥመን ይችላል፣ እንግዲህ ያንን ምንም ማድረግ አንችልም፣ እኛ የምንቆጣጠረው ነገር አይደለም ብለው ነበር። ይህንን በተናገሩ በሰዓታት ልዩነት ሁለት ቁልፍ ተጫዋቾቻቸው ተጎድተውባቸዋል። ራስመስ ሆይሉንና ሌኒ ዮሮ ብቻ አይደሉም፣ ሊንድሎፍን በተመሳሳይ ተጎድቶ በ20 ዓመቱ ወጣት ሬስ ቤኔት ተቀይሮ ወጥቷል። ሬስ ቤኔት ባለፈው የውድድር ዘመን ሁለተኛውን አጋማሽ በውሰት በስቶክፖርት ያሳለፈ ተጫዋች ነው። አሁን ተመልሶ የዋናው ቡድን አባል ሆኖ ትላንት ቪክቶር ሊንድሎፍን ቀይሮ በመግባት ጨዋታውን አድርጓል። በአርሰናል በኩል ከበርንሞዝ ጋር ከተደረገው ጨዋታ የተለየ ስብስብ ስሚዝ ሮው ከቡድኑ ውጭ ሆኗል። ከፉልሃም ጋር የሚያደርገው ዝውውር እየተጠናቀቀ በመሆኑ ምክንያት ስሚዝ ሮው ከትላንቱ የአርሰናል ስብስብ ውጭ ተደርጓል። ትላንት አርሰናልና ማንቸስተር ዩናይትድ የተጫወቱበት ሜዳ ለዚሁ ጨዋታ ሲባል የተዘጋጀ ሳር ነበር። ዛሬ ላይ ተነቃቅሎ ለሌላ ፕሮግራም ሜዳው ዝግጁ ይሆናል። በጨዋታ ደረጃ አዲስ የተዘጋጀ ለዚሁ ጨዋታ ብቻ ሲባል የበቀለ ሳር ነው የተነጠፈላቸው። ሁለቱ ቡድኖች በአሜሪካ የሚኖራቸው ቀጣይ ጨዋታ ስንመለከት ማንቸስተር ዩናይትድ ከሴልቲክ ጋር ሐሙስ ይጫወታል። እሁድ ደግሞ የዛሬ ሳምንት ከሊቨርፑል ጋር ይጫወትና የአሜሪካ ቆይታውን አጠናቆ ወደ እንግሊዝ በመመለስ በኮሚዩኒቲ ሺልድ ከማንቸስተር ሲቲ ጋር ይጫወታል። አርሰናል በአሜሪካ አንድ ቀሪ ጨዋታ ነው የሚቀረው። ከሊቨርፑል ጋር ቀጣይ ሐሙስ ይጫወታል። ከዛም ወደ እንግሊዝ ተመልሶ አመታዊው የኤምሬትስ ካፕ በኤምሬትስ ይደረጋል። ባየር ሌቨርኩሰን እና ኦሎምፒክ ሊዮኔ ናቸው ዘንድሮ በኤምሬትስ ካፕ ተጋብዘው ይህንን ጨዋታ የሚያደርጉት። ከዛ ከወልቭስ ጋር የመጀመሪያ ጨዋታውን በማድረግ ፕሪሚየር ሊጉን ይከፍታል አርሰናል። ትላንት ሌሎች የእንግሊዝ ፕሪሚየር ሊግ ክለቦች የተሳተፉባቸው የአቋም መለኪያ ጨዋታዎች ነበሩ። ሴልቲክ ቼልሲን 4-1 አሸንፎታል። ቼልሲ ባለፈው አቻ በተለያየበት ጨዋታ ላይ ጥሩ አቋም ማሳየት ባለመቻሉ እንግዲህ አዲስ አሰልጣኝ ማሬስካ ሀሳብ ገብቷቸው እንደነበረ ተናግረዋል። ማንቸስተር ሲቲ በሌላ ጨዋታ ማንቸስተር ሲቲ ኤሲ ሚላንን በገጠመበት የአቋም መለኪያ መርሃ ግብር 3-2 ተሸንፏል። ሃላንድ 19ኛው ደቂቃ ላይ የሲቲን ቀዳሚ ጎል አስቆጥሮ ነበር። የ22 ዓመቱ ጣሊያናዊ ሎሬንዞ ኮሎምቦ ሁለት ጎሎችን አስቆጥሮ ኤሲ ሚላን 2-0 2-1 እንዲመራ አደረገ። ከመምራት ተነስቶ ባለፈው የውድድር ዘመን በሞንዛ በውሰት ያሳለፈ ተጫዋች ነበር። ከ2020 ጀምሮ የሚላን ተጫዋች ነው። ግን ያለፉትን ሶስት የውድድር ዘመናት በውሰት ለተለያዩ ክለቦች ሲጫወት ነበር። ባለፈው ዓመት በሞንዛ ነበር ያሳለፈው። ከሞንዛ መልስ ትላንት ማንቸስተር ሲቲ ላይ ሁለት ጎሎችን አስቆጥሯል። ሚላኖች ተስፋ ያደረጉበት ተጫዋቻቸው ነው ሎሬንዞ ኮሎምቦ። ጀምስ ማካቴ ደግሞ ለማንቸስተር ሲቲ ሁለተኛ ጎል አስቆጥሮ አቻ ያደረጋቸው የ21 ዓመት እንግሊዛዊ አማካይ ነው ጀምስ ማካቴ። የማሳረጊያዋን ጎል በሚላን በኩል ማርኮ ናስቲ አስቆጥሯል። ማርኮ ናስቲ የ20 ዓመት ጣሊያናዊ ነው። የወጣት ቡድኑ አባል ነው። በዋናው ቡድን የመጀመሪያ ጨዋታ እድል ነው የተሰጠው። እሱንም በአግባቡ ተጠቅሟል። የፕሪሚየር ሊጉ ክለቦች የተሳተፉባቸው የቅድመ ውድድር ዘመን የአቋም መለኪያ ጨዋታ ውጤቶች እነዚህን ይመስላሉ። ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት ፈጣን ስፖርትን ነው። ፈጣን ስፖርታዊ መረጃዎች በቀጣይም እንዲደርሷችሁ ቻናላችንን subscribe አድርጉ። ቪዲዮ ለብዙ ሰው ይደርስ ዘንድ ደግሞ like፣ share እና comment ማድረግም አይዘንጋ። መልካም ቀን።